እንትናን አመነው ቀየርን ሌላውን፣ እንኳን እኛን ራሱን ሊያድን ያልቻለውን ሰርቶ አላሳየም ሁሉም ቃል አባይ፣ በምድር እረፍት የለው ተስፋ ለሰማይ። ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ ቀመስኩትን ቅመሱ የሕይወት እንጀራ ነው እሱ፣ ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። ሻሎም፣ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። አጭር መልእክት ለማስተላለፍ ነው ዛሬ በዚህ በፌስቡክ ገጼ ላይ ይህን ቪዲዮ ይዤላችሁ የቀረብኩት። መዝሙሩን የማስቀደሜ ምክንያት ከምናገርበት የዛሬ መልእክቴ ጋር ቀጥታ ግንኙነት ስላለው ነው። ኢየሱስ ክርስቶስ የሌለበት ሃይማኖት ቢሆን፣ ስርዓት ቢሆን፣ ባህል ቢሆን፣ whatever it is፣ እሱ ገዳይ ነው፣ የሞት ሰራተኛ ነው ብሎ መጋቢ ታምራት የዘመረውን አዲሱ አልበሙ ላይ ያለ መዝሙር ያስቀደምኩት ለዛ ነው። ኢየሱስ ክርስቶስ ጌታ ነው። በተደጋጋሚ በውስጥ መስመሬ ብዙ ወገኖች በተለይ ከቅርብ ጊዜ ወዲህ ኢየሱስ ክርስቶስ እኔ ጌታ ነኝ ብሏል ወይ፣ እኔ አምላክ ነኝ ብሏል ወይ፣ እባክህ ፓስተር እና ለዚህ መልስ እፈልጋለሁ እያሉ በየግላቸው መልስ እየሰጠው ቆየው እና ግን ጥያቄው አሁንም እየተደጋገመ እየመጣ ስላለ ይህንን ጥያቄ ለሚጠይቁ፣ በጌታ ኢየሱስ ለሚያምኑ፣ መልሱን ለሚፈልጉ ሰዎችም አይ ጌታ ኢየሱስ ክርስቶስን እንዳላምን የሚያደርገኝም እሱ ጌታ ነው፣ ጌታ ነኝ ብሎ ስላላለ ነው የሚሉ ወንድ ወገኖችም መልስ እንድትሆን ይችን አጭር ቪዲዮ አዘጋጅቻታለሁ። እና አንዲት እህት እንዳለችኝ ከሆነ እኔ ጌታ ነኝ ያለበት ክፍል ካለ ኢየሱስ እኔ ሃይማኖቴን ትቼ እሱን መከተል እጀምራለሁ ብሏል አሉና እባክሽ እንደው ይህን ቪዲዮ እንድታሳይልኝ ማለት ነው። ኢየሱስ ጌታ ነው። መጀመሪያ የምነሳበት ጥቅስ ኢየሱስ እኔ ጌታ ነኝ ያለውን ከማሳየቴ፣ እኔ አምላክ ነኝ ያለውን ከማሳየቴ በፊት ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለውን ነው። ከቁጥር 1 ጀምሮ ስታነቡት ኢየሱስ ክርስቶስ ተነሳ። መነሳቱን እህቶች አወሩ፣ እነ ጴጥሮስ አወሩ፣ በጣም ብዙ ሰዎች ተናገሩ። ነገር ግን መነሳቱን ያላመነ አንድ ወንድም ነበር። አላምንም፣ እኔ ራሴ ካላየሁት፣ በዓይኖቼ ካላየሁት፣ የተወጋ ጎኑን ጣቴን አስገብቼ፣ የተወጋ እጁን ጣቴን አስገብቼ ካላረጋገጥኩ በቀር ኢየሱስ ተነሳ ብዬ አላምንም ብሎ ቶማስ የሚባል ወንድም የክርስቶስ ተከታይ እንደተጠራጠረ መጽሐፍ ቅዱሳችን ይናገራል። ቁጥር 28 ላይ ግን ኑ ንኩኝ፣ ተመልከቱኝ፣ ዳሱኝ፣ መንፈስ በእኔ እንደምታዩት ስጋና አጥንት የለውም ብሎ እጁንና ጎኑን ከሰጣቸው በኋላ ቶማስ ጣቱን አስገብቶ ጎርጉሮ በደንብ አረጋግጦ አዎ ጌታ ነህ፣ አንተ አምላክ ነህ ብሎ ቁጥር 28 ላይ አምላኬ ብሎ ሰገደለት ይላል። ኢየሱስ ጌታ ነው። አሁን ችግሩ አምላኬ ያለው ቶማስ ነው እንጂ ኢየሱስ እኔ አምላክ ነኝ አላለም። ጌታ ነው ያሉት እነ ጳውሎስ ናቸው፣ እነ ጴጥሮስ ናቸው እንጂ እሱ ራሱ አላለም ነው። መጽሐፍ ቅዱሳችን ግን ሲናገር ዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ስታነቡት ኢየሱስ ክርስቶስ የደቀ መዛሙርቶቹን እግር ለማጠብ ጨርቅ አዘጋጅቶ ተነሳ፣ ያጥባቸው ጀመረ። ካጠባቸው በኋላ ቁጥር 13 ላይ እናንተ፣ ይኸውላችሁ አስተውሉ፣ እናንተ መምህርና ጌታ ትሉኛላችሁ እንዲሁም ነኝና መልካም ትላላችሁ አላቸው። እናንተ እነ ጴጥሮስ፣ ሐዋርያቶቹ፣ ህዝቡ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝ እኔ እና መልካም ትላላችሁ። እንደውም ቁጥር 14 እኔ መምህርና ጌታ ስሆን ሳለ የእናንተን እግር ካጠብኩ እናንተም እርስ በርስ እንዲሁ ተጣጠቡ አላቸው ይላል። ኢየሱስ ጌታ ነው። ተመልከቱ፣ ይሄ የተጻፈው ይሄ የአማርኛችን መጽሐፍ ቅዱስ የተተረጎመው ከግሪክ ቃል እንደሆነ አዲሱ ኪዳን፣ ብሉይ ኪዳኑ ደግሞ ከዕብራይስጥ ቃል እንደሆነ ከዕብራይስጥ ቋንቋ እናውቃለን። So እዚህ ጌታ ትሉኛላችሁ እንዲሁም ጌታ ነኝ ያለበት ክፍል ላይ የተጠቀመው የግሪክ ቃል ኩሪዮስ የሚል ነው። እናንተ ኩሪዮስ ትሉኛላችሁ እንዲሁም ነኝ፣ እኔ ኩሪዮስ ነኝ። So ምንድን ነው ኩሪዮስ ማለት? አማርኛችን ለሁሉም ጌታ የሚል ቃል አንዳንድ ቦታ ሲጠቀም ስለምናይ ማለት ነው። ኩሪዮስ የሚለው የግሪክ ቃል አንደኛ አለቃ ማለት ነው። ሁለተኛ ገዢ ማለት ነው። ሶስተኛ በጣም የሚያስደንቃችሁ አምላክ ማለት ነው። አምላክ ሄዳችሁ የግሪክ ቃል ብታዩ capital GOD ነው የሚያደርገው። God፣ ይሄ ኩሪዮስ የሚለው ቃል God ማለት ነው።
እናንተ አምላክ ትሉኛላችሁ። ምክንያቱም ጌታ ማለት አምላክ ማለት ነው፣ አለቃ ማለት ነው፣ ገዢ ማለት ነው። እናንተ ትሉኛላችሁ፣ ኩሪዮስ ትሉኛላችሁ፣ አምላክ ትሉኛላችሁ፣ አለቃ ትሉኛላችሁ፣ ገዢ ትሉኛላችሁ፣ ምንጭ እንዲሁ ነኝ እኔ አለ። እንደምትሉት ነኝ። ቶማስ አምላኬ አምላክ ያለው አልተቃወመውም። ለምን? እንዲሁ ነኝ ነው የሚለው ኢየሱስ። እንዲሁ ነኝ፣ አምላኬ እንደምትለው እንዲሁ ነኝ፣ አምላክ ነኝ እኔ ብሏል ኢየሱስ። በእውነትም ደግሞ ኢየሱስ ክርስቶስ አምላክ ነው። ስለዚህ ይችን አጭር ቪዲዮ ላዘጋጅላችሁ ያሰብኩበት ምክንያት ይችን መልስ ለመስጠት ብቻ ነው። በዚህ ርዕስ ላይ ሰፊ ሀሳብ ከአንዳንድ ወገኖች ጋር እየተነጋገርኩ ነው እና እዚህ እግዚአብሔር ባዘጋጀልን ማህበራዊ ድረገጽ ላይ ያሉ ወገኖችን ከትምህርት ንፋስ እና ከአንዳንድ አካባቢ ከሚመጣ ውዥንብር እንዲድኑ ትምህርት እያዘጋጀን እንገኛለን፣ በተስተካከለና ጥራት ባላቸው ካሜራዎች ማለት ነው። እስከዛ ድረስ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ያችን መዝሙር ዘምረን እንድንጨርስ እፈልጋለሁ።
እንትናን አመነው ቀየርን ሌላውን፣ እንኳን እኛ ራሱን ሊያድን ያልቻለውን፣ ሰርቶ አላሳየም ሁሉም ቃል አባይ፣ በምድር እረፍት የለው ተስፋ ለሰማይ። ኢየሱስ ክርስቶስ የሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ የሕይወት እንጀራ ነው እሱ፣ ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ።